ሆኖ ጥርጣሬ ያለኝ አዲስ አበባዎች ዝቅ ብለው የሚሰሩ አልመሰለኝ።
አስከበር ዙሪያ ደግሞ ማነሳው ነገር አለ። ደንብ አስከባሪ የሚባለው ነገር እኔ ደንብ ምን ማለት ነው? ክቡራት
እያያችሁ ነው አይደለ? ቀና በል
መቃሪዎስ የሚባል ቆሻሻ አማራ መቃሪዎስ እናቱ ትበዳ። እሱን ከነቀሚሱ ለምን አታነዱትም? እሱን ግደሉትና አስደስቱኝ እስቲ። የዚህ የዶክተሩ አስደስቶኛል፣ ግን ጨመር አድርጉት።
ከሱ በቀጥታ የእሱን presence፣ የእሱን በህይወት መኖር ህልውናቸው የተመሰረተ፣ በሱ የህይወት መኖር ህይወታቸው የተመሰረቱ ቀጥተኛ ተጠቃሚዎች አሉ።
ስማት።
ቦታ በርገርሽን እና ፒዛ እየበላሽ ነው እዚህ ጋር ብሔርሽን እዛ የምታፋጅው፣ ንጹሐንን የምትጨርሺ። አልወዳችሁም፣ አልወዳችሁም።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ። ዛሬም እንግዲህ በመግቢያው ላይ እንደተመለከታችሁት እጅግ በጣም የሚያሳዝኑ ነገሮች ሲካሄዱ ነበር ሰሞኑን። ከዛ ውስጥ እንግዲህ በዋናነት የተወሰኑ ነገሮችን ይዤ መጥቻለሁ። እነኛን ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እጅግ በጣም የሚያሳዝን፣ አንዳንድ ጊዜ ከኛ ከኢትዮጵያውያኖች ወይም ደግሞ እኛ እርስ በርሳችን የምናረጋቸው ነገሮች ከምታስቡት በላይ የሚሆኑባችሁ ነገሮች አሉና አንዳንድ የምታዩቸው ነገሮች ዛሬ የሚያሳዝንና እንዴት እንዲህ ሊደረግ ይችላል፣ ለምን ይሄ ነገር ሊሆን ይችላል ብላችሁ ማሰብ እስከሚያቅታችሁ ድረስ አንዳንድ ነገሮች አሉበት። እንዳያችሁት መግቢያው ላይ ቀንጨብ ቀንጨብ አድርጌ እንዳሳየኋችሁ ማለት ነው። እነዛን ቪዲዮዎች እያየን ሀሳብ አስተያየታችንን እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ ማለት ነው። እጅግ በጣም እጅግ በጣም የሚያሳዝንና ልብ የሚሰብር ቪዲዮዎችን ትመለከታላችሁ።
ስማት።
አይደለም አይደለም፣ እየዘጋ አይደለም። አሁን ሰላም ነው። ይኸው አይዘጋም። ምንም ደም ምናምን እስከላይ ድረስ አይዘጋም። ሰላም ወንድሜ ይሰማል?
Akkasumatti qabaatu በቃ። ቶሎ እናግቢ አቢባ፣ ቶሎ እናግቢ ኑተር።
ሰላም ነው ወንድሜ ይሰማሃል? እንዴት ነህ?
አዎ ይሰማኛል። ደህና ነኝ።
ካሜራውን ፊት ለፊት አድርገው እያየሁት እንዳወራ። እንዴት ነህ?
እሺ።
እሺ፣ እንዴት ነህ? ሰላም ነው?
ሰላም ነኝ። አዎ።
አለ። የት ሀገር ነው ያለኸው?
አጣዬ ነኝ።
አይ አሁን ያለኸው ነው ለማለት የፈለኩት። እሺ።
አሁን ያለው ተይው፣ ያለ ቦታ ተይው። ምን አገባሽ? እሱን ጠይቁ።
Biyya gaafatu biyya jirru maa gaafatti? Hin barbaannu biyya jirru maa gaafatti?
Okay፣ ጉዳዩ ጋር ግቢ በቃ።
ከጓደኛህ ጋር አብረህ ከምትኖረው ልጅ ጋር
ይሄ የምትመለከቱት በቪዲዮ የተመለከታችሁት ልጅ እንግዲህ በውጭ ነው፣ ኢትዮጵያ ውስጥ እንዳይመስላችሁ ይሄ ነገር የሚካሄደውና እኔ እውነት ለመናገር በጣም ነው ያዘንኩት። ይሄንን ቪዲዮ እኔ እንደዚህ አይቼው ያዘንኩኝ፣ ወላጅ ቤተሰቦቹ ወይም ደግሞ ወዳጅ ዘመዶቹ የሚመለከቱት ሲመለከቱት እንዴት ሊያዝኑ እንደሚችሉ እንደው መገመት ትችላላችሁ። በጣም የሚያሳዝነው ነገር የእኛ የኢትዮጵያኖች ነገር በያለንበት አቅም ባገኘንበት ቦታ ላይ ሁሉ ምስኪን ድሃዎችን ሰርተው ሊበሉ፣ ሰርተው ቤተሰቦቻቸውንና ወገኖቻቸውን ሊያግዙ ወጥተው በሰው ሀገር ላይ የሚኖሩ ምንም አቅም የሌላቸውን ሰዎች ተደራጅቶና ተሰብስቦ አግቶ እየደበደቡ ገንዘብ መጠየቅ ምን ማለት ነው? እውነት ለመናገር ምን ማለት ነው? እኔ በጣም ሁል ጊዜ እንደምናገረው በጣም የሚያሳዝነኝ ነገር ምን መሰላችሁ? ሚዲያ ላይ ያለን ሰዎችም እንደፈለግን የምንናገር ሰዎች፣ እንደፈለግን የምንሳደብ ሰዎች፣ የምንፈልገውን ነገር እንደፈለግን የምንናገር ሰዎች ምንም ነገር ሳንሆን እኛ በምንናገረው ወይም ደግሞ እኛ ሚዲያ ላይ ያለን ሰዎች እርስ በርሳችን በምንጣላበት point ሌሎች እንደዚህ ያሉ ምስኪን የሆኑ ሰዎች ሰለባ መሆናቸው ነው የሚያሳዝነኝ ሁሌ ማለት ነው። ሁሉም በሚችለው ሁሉም ባገኘው አጋጣሚ በአሁን ሰዓት ለምስኪኖች ነፍስ የሚራራ ሰው ጠፍቷል። ምስኪኖችን ነፍስ እንደፈለገ መንጠቅ፣ እንደፈለገ ማሰቃየት፣ እንደፈለገ ማድረግ የሚቻልበት ዘመን ላይ ስለደረስን እንኳን አገር ውስጥ ቁጭ ብለን በሰው ሀገርም ሆነን እርስ በርሳችን እንደዚህ ያለ ነገር ማድረግ ጀምረናል ማለት ነው። በጣም ነው የሚያሳዝነው፣ ስለ እውነት ማለት ነው። ይሄ አንድ ምስኪን ልጅ ወይም ከአንድ ምስኪን ኢትዮጵያ ቤተሰብ የተገኘ ልጅ በሰው ሀገር ላይ እናትና አባቱን ሊረዳ፣ ቤተሰቦቹን ሊረዳ መከራ ማየቱ ሳያንስ እንደገና በሌሎች ሰዎች ተይዞ እንደዚህ ያለ ድብደባ፣ እንደዚህ ያለ ጉዳት ደርሶበት ድጋሚ የሚዲያ ሰዎችን ገንዘብ ካላመጣችሁ ወይም ደግሞ ወጥታችሁ እናንተ እኛን ይቅርታ ካልጠየቃችሁ እሱን እንደዚህ እናደርጋለን ማለት ምን ማለት ነው? ይቅርታ እንዲጠይቀን የምንፈልገውን ሰው ለምን ፈልገን አንይዘውና እሱን ይቅርታ አናስጠይቀውም? በግድ ለምን ይቅርታ እንዲጠይቁ አናደርግም? በጣም የሚያሳዝን ነው። እውነት ለመናገር ምን አይነት ጊዜ ላይ ነው የደረስነው? ምን አይነት ትውልድ ነው እያፈራን ያለ ነው? ወደፊት ምንድን ነው የምንሆነው? ስለ እውነት ማለት ነው። ይሄንን ጥያቄ እናንተ ተመልካቾች መልስ ስጡበት። የሰው ልጅ በዚህ ልክ እንደዚህ ያለ ጭካኔ በሰው ሀገር ላይ በመረዳዳት በሚገባን እየደበደብን በ live ቪዲዮ ላይ ለዓለም ማሳየት ምን እንደሚያተርፍልን አላቅም። እኛ ኢትዮጵያውያኖች እኮ በቃ እንደዚህ ያለ ችግር በመፍጠርና እንዲህ ያለ የድብድብ ቪዲዮን ወይም ደግሞ ሰው እየደበደብን live ላይ እየለቀቅን ራሳችንን ለሕዝብ እያሳወቅንበት ያለነው ነገር በጣም ነው የሚያስጠላው፣ በጣምም ነው የሚያሳዝነው፣ በጣምም ነው የሚያሳፍረው። እስኪ የተወሰኑ ነገሮች እንመልከትና ከዛ ቀጥሎ ወደ ሌሎቹ ቪዲዮ እንሄዳለን።
ይግደሉ፣ በቃ።
አቤት።
ግደሉት።
ቆይ ጆከር በእናትህ ተው እንዴ! በሰው ህይወት እኛ መወሰን አንችልም።
የሰው ነፍስ እንጂ ዶሮ መሰላቸው እንደዚህ መጫወቻ።
ሀቡ አንድ ነገር ልናገር እኔ።
ልጁ መኖር ይፈልጋል። ልጁ መሞት አይፈልግም።
በጣም
እኛ መወሰን አንችልም በሰው ህይወት።
እኛ እሺ ምን ላድርግ እኔ ከዚህ በላይ?
ቆይ።
ሀቡ እኔ ለሴቷ አንድ ነገር ላስተላልፍላት፣ መጥፎ ነገር አይደለም።
እሺ፣ በኦሮምኛ ነው።
በአማርኛ ስለምትሰማ ስላወራኋት።
እሺ።
እውነት ልጅ አላት። እግዚአብሔርን ሀቡ ልጅ አላት። ነገ ልጇ ያድጋል። ገባሽ? ነገ ልጇ አድጎ በዚህ ልጅ ደረጃ ሊሆንባት ይችላል። ሁላችንም ዛሬ የተመቻቸ ነገር ሊኖረን መስሏት ሊሆን ይችላል። እግዚአብሔርን ገንዘብ አይደለም ለሰው ልጅ፣ እኛም በልጥባታለን። ይሄ ህዝብ ይበልጥባታል። እመቤቴ ልጅ አላት ሀቡ። እሷም የምትኖረው ሳውዲ ነው። ልጅ አላት ሀቡ። እውነት በልጇ ግን ታግኘው። ሰው በልጁ አይቀጣም ማለት ሰው በልጁ ሲቀጣ ነው ልክ የሚገባው።
አላህ በህይወት እያለች ቅጣቷን ያሰማን ያቺ የተረገመች።
እውነት በጣም የምታሳዝን ሰው ናት።
No, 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 ማሜ እነግርሃለሁ። Sorry፣ ደግሜ አላስገባክም። እኔ ነገር አልፈልግም። እኔ በዚህ ምክንያት እንዳይባል እንደገና በዚህ ምክንያት ነው ልጁን የገደለው።
ይበል ይበል። በዚህ ምክንያት ሀሳብ ቀይረው ሙባረክን ገብቶ እየለመነ ነው።
እንደዚህ እንዳይባል።
እነሱም ሀሳብ ቀይሯል አይሆንም እያሉ ነው በቤታቸው። ምን ሆነሽ ነው?
አቡ እግዚአብሔር ትላንትና ምን እንዳለች ልንገርሽ።
ይሄን ያክል የሰው ነፍስ እኮ ነው ሀቢባ። ቁስ እኮ አይደለም።
ቢያንስ እንኳን 15,000 የሳውዲ ብር እንቀበል፣ ለምንድን ነው ነገሩ የምታበለሻሸው ብላ ኪያ የሚባለውን በጣም ስትሰድቦ የነበረችው ሴት ልጅ ናት አቡ። እንደውም እኛ ሴቶች ነን አይደል የዋሆች የምንባለው የወለደ ማህፀን ሀቡ በሰው አይጨክንም።
እያየሽ አይደል? ጥሩ አይደለም። ከፍተው መለቀቅ የለበት። እኛ no አይደለም ማሰብ እኮ ያለባቸው አንድ ነገር፣ አንቺም ደከምሽ እናንተም ደከማችሁ።
በጣም
ነገሩ እኮ ግልጽ የሆነ ወደ ብሔር እኮ ነው ነገሩ ዙሯል። ገባሽ አይደለ? አሁን በእኛ በኩል ደግሞ ለምንድን ነው እንደዚህ እየተለማመጣችሁ የኩራት ኩራት የምትሰጡት እያሉ ነው። Thank you። እኔም ልወጣ ነው፣ እናንተም ሌላ ሀሳብ ከዚህ በኋላ ከዚህ ሀሳብ ውጡ። ይግደሉና ሬሳውን ይስጡን። በቃ አለቀ። ቆራጥ እርምጃ። እኛም ጀግኖች ነን። 48 ሰዓት ቁጭ ብለን ጠበቅናችሁ። በጣም ከጀግናም በላይ ጀግና የጀግና ዘር ነን። ይግደሉና ሬሳውን ይስጡን፣ እንቀብረዋለን። ለምን ብትሉ የመን ላይ ስላሉ ነው። እነሱ አሁን ልጁን እየተጫወቱበት፣ ሳውዲ አረቢያ ምድር ላይ ቢሆኑ እችን ነገር አይፈጽሟትም። ምግብ የለ ምን እንቅልፍ የለ። እንደዚህ ቁመን ጠበቅን፣ ለመን ለመን በልመና ግደሉ። ማንኛውም ቦታ የእናንተም ሰው አለ።
ይኸውልህ ከዚህ በኋላ ይኸውልህ ይቺን ብቻ የመጨረሻ ሙባረክ እየለመናቸው ነው።
No፣ ልጨርስልሽ።
የመጨረሻ ጠይቆ no ከተባለ ከዚህ በኋላ እኛም እሺ እንስማማለን በሀሳብክና እንተዋለን እርግፍ አድርገን። የመጨረሻ እንዳይቆጨን እኛም የመጨረሻ ይቺን ብቻ።
ሙባረክ እያየኝ ነው። አንተ ነህ ይሄ ልጅ ያሳገትከው፣ እንዳይለቀቅ የምታደርገው አንተ ነህ። ገንዘብ እንዲጠይቁ የሚያደርገው አንተ ነህ። በሰው ልጅ ህይወት የምትደራደረውም አንተና መሰል gifter ኦች፣ especially ቨርጂኒያ ያለሽ አማራ ነኝ የምትሉ የለም አውቃቸዋለሁ። ክሰሱት የእሱን gifter። በሰው ህይወት ይሄ በቂ አይደለም ምናምን ብሎ የተደራደረን ሰው አሜሪካን ሀገር እየኖርክ መከሰስ አለብክ። Because እኔ በልጆች ጥላቻን አልከፍልም። እኔ እውነት seriously ነው የምነግራችሁ። እና ሙባረክ እጅ ካለበት በቃ ልጁን ልቀቁ። ሙባረክን ጠይቁት። እነዛ እረኞቹን አትጠይቁት።
ትናንትና ተጠይቋል እኮ ዳልቻ ቤት ልጁ አብሮ የነበረበት ላይ አብሮ ጓደኛው ገባ live ላይ።
ሙባረክ
ዳልቻ ቤት ምንድን ነው ገንዘብ ስንት ነው የምትፈልጉት ብለን ስንጠይቅ ብር አንፈልግም አለ። የተወጋብን ልጅ እስኪድን ድረስ ግን ተውን በቃ ስለኛ አታውሩ አለ። የተወጋው ልጅ እስኪድን ድረስ ተው። አሁን እነ ሙባረክ ደግሞ ምንድን ነው የሚሉት? ስንት ገንዘብ ነው የምትፈልጉት ተሰብስቦ ይላክላችሁ ከነ ሀቢባ ጋር ሆኖ ስለ ብር ነው የሚያወሩት። ልጁ አንፈልግም እያለ ነው።
ሳውዲ ውስጥ እንዲህ ልጆችን የሚመራው ሙባረክ ነው። የሊቢያ የሰው ደላላ የነበረው ሙባረክ ነው።
በጣም የሚያሳዝን ነው። እውነት ለመናገር በጣም ነው ያዘንኩት። በጣም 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 ነው የሚያሳዝነው። የሰው ልጅ እንደዚህ ያለ ነገር እያደረገ ከእንደዚህ ያሉ ምስኪኖች ላይ ገንዘብ ለመቀበል መሞከርና ማሰብ በጣም ነው የሚያሳዝነው። ሌላ ዓለም ላይ ያለን ሰዎች እንደዚህ ያሉ ወንጀሎችን እየሰራን እንደዚህ ያሉ ቪዲዮዎችን ለዓለም ማሳየት፣ ለሕዝብ ማሳየት፣ ለቤተሰቦቹ ማሳየት በጣም ነው ያዘንኩት። ከዛ በመቀጠል እንግዲህ ሁላችሁም እንደምታውቁት ሰሞኑን በጣም የሚያሳዝኑ የሚያሳዝኑ ነገሮች በጣም በርካቶች ናቸው። ከዛ ውስጥ የአንዲት ሕፃን ልጅ ተደፍራ ተገላ እንደገና በገመድ ዛፍ ላይ ያንጠለጠላት እቺ ሕፃን ልጅ የ8 ዓመት ሕፃን ልጅ ትገኛለች። እንደዚሁም ደግሞ የዶክተር አንዱ ዓለም የግድያ ሁኔታም እጅግ በጣም የሚያሳዝን ነው። ስለሱም የተወሰኑ ነገሮችን አሰማችኋለሁ። መቼም የምንሰማው ጥሩ ነገር እንደሌለ ሁላችሁም ታውቁታላችሁ። የምንሰማቸው ነገሮች ግን ከቀን ወደ ቀን እየጨመሩ እየከፉ ለመስማትም ለማየትም የሚሰቀጥጡና አንዳንድ ነገሮች ደግሞ እጅግ በጣም የሚያሳዝኑም ናቸው። የህፃኗ ግድያ ከዚህ ቀደም ስለ ህፃን ሄቨን ህዝብ ሆ ብሎ በሚጮህበት ሰዓት ላይ ሲደረግ የነበረው እንቅስቃሴ በጣም ደስ የሚል ነበረ። ያ የህዝብ እንቅስቃሴ ወይም ደግሞ የህዝብ ተቃውሞ ምንም ነገር ለውጥ ስላላመጣ ወይም ደግሞ እንደዚህ ያለ ወንጀሎችን የሚሰሩ ሰዎች ምንም አይነት የከፋ ጉዳት እንደማይደርስባቸው ስለታወቀ እንደዚህ ያሉ ችግሮች በየቀኑ እየጨመሩ ነው የመጡት። የሚገርማችሁ ነገር ሁላችሁም እንደምታስታውሱት የዛን ጊዜ በህፃን ሄቨን ጉዳይ ህዝብ በሚንጫጫበት ሰዓት ላይ አንዲት ህፃንን የ70 ዓመት ወይም የ60 ዓመት ሽማግሌ የሚሆኑ በጥበቃ ላይ የተሰማሩ ህፃን ሽማግሌ ያችን ህፃን ለመድፈር ሲሞክሩ ጎረቤቶች ድምጿን ሰምተው አተርፈዋት እንደነበር ታስታውሳላችሁ። አሁን አንዲት ሌላ ህፃን ደግሞ እንደዛው በከፋ መልኩ ደፍሮ ገሎ በገመድ ዛፍ ላይ ሰቅሏት ሄደ ማለት ነው። ከዚህ በላይ ምንም አይነት ጭካኔ የምታዩበት ነገር የለም። የዶክተር አንዱ ዓለም ጉዳይም እጅግ በጣም በርካታ ነፍሶች በሱ ተስፋ የነበራቸው ነፍሶች፣ እሱ ሊያድናቸው የሚችሉ ነፍሶች ብዙ እያሉ እሱንም ተነጥቀናል ማለት ነው። እንደዚሁም በጣም በርካታ በጣም በርካታ ይሄ ነው ተብሎ ተገልጾ የማያልቅ ችግር ኢትዮጵያ ውስጥ እንዳለ ይታወቃል። እና ስለ እነዛ ጉዳዮችም ሆነ ስለ ሌላ ጉዳዮች የእናንተ የተሰማችሁን ነገር በ comment መስጫው ላይ ማካፈል ትችላላችሁ። ግን እኔ ስለ ዶክተር አንዱ ዓለም ግድያ ከማውራቴ በፊት የዶክተር አንዱ ዓለም ግድያ ወይም ደግሞ የዶክተር አንዱ ዓለም ነፍስ የጠፋችበትን ሁኔታ አስመልክቶ አንድ ሰው ምን እንዳለ ላሰማችሁ።
መቃሪዎስ የሚባል ቆሻሻ አማራ መቃሪዎስ እናቱ ትበዳ። እሱን ከነቀሚሱ ለምን አታነዱትም? እሱን ግደሉትና አስደስቱኝ እስቲ። የዚህ የዶክተሩ አስደስቶኛል፣ ግን ጨመር አድርጉት።
አሁን ይሄንን ንግግር ወጥቶ የሚናገር ሰው ምን አይነት አስተሳሰብ ያለው ሰው ነው? የሰው ልጅ መገደል፣ የሰው ልጅ ነፍስ መጥፋት፣ ለዛውም ሰዎችን የሚያድን ወይም ደግሞ በጣም በርካታ ነፍሶችን ሊታደግ የሚችል አንድ ዶክተር መገደሉ የሚያስደስተው ህዝብ ከየት ነው የመጣው? እንዴት የሰው ልጅ ሲገደል ከቤተሰቡ ላይ፣ ከቤተሰቡም ብቻ ሳይሆን ከታማሚዎች ላይ ሲነጠቅ፣ ታመው የእሱን ቀጠሮ እየጠበቁ እሱ ሊያድነን ይችላል ብለው ተስፋ ያደረጉ ነፍሶች እያሉ እንዴት አንድ ሰው እሱ መገደሉ አስደስቶኛል፣ ይሄኛውንም ደግሞ ግደሉና የበለጠ አስደስቶኝ ይላል? ስለ እውነት ማለት ነው። አንድ ትክክለኛ እንደው እንደ ሰው የሚበላ፣ እንደ ሰው የሚያስብ ሰብአዊ የሆነ ፍጥረት፣ ሰዋዊ የሆነ ፍጥረት፣ መቼም ይሄ እንደዚህ የሚናገር ሰው ቤተሰብ አለው፣ ሚስት አለው፣ ልጆች አሉት፣ እናት አባት አለው። ሚስት ባይኖረውና ልጆች ባይኖሩት እንኳን በእርግጠኝነት እናት አለችው፣ አባት አለው።
በህይወት ባይኖሩም ወልደውታል። እንዲሁም ዘሮች አሉት፣ ሰዎች አሉት። እኔ አሁን ላይ አንዳንድ ነገሮችን ስትሰሙና ስታዩ ምን እየሆንን ነው? ምን አይነት generation ነው አሁን ያለው? ምን አይነት አስተሳሰብ ያለው ሰው ነው የምትሉት? ሴት ወንዱን ነው የምነግራችሁ። ሴት ወንዱ የሚናገረው ነገር ለሰዎች ነፍስ ያለው አዘኔታ ምንም ውስጥ የለም። የሰው ልጅ ነፍስ እንደ ቅጠል እንኳን አንዳንድ ጊዜ የምትንከባከቡት አበባ እንኳን ተቀጥፎ ሲወድቅና ሲደርቅ ሲበላሽባችሁ ታዝናላችሁ። አንዳንድ ሰዎች ግን የሰው ልጅ ሞት የሚያስደስታቸው፣ የሰው ልጅ ሞት ለእነሱ ደስታ የሚፈጥርላቸው ሰዎች አሉ። በጣም ብዙ አሉ። አሁን በሚዲያ ላይ በጣም በርካታ ነው እንደዚህ ያለ ነገር የምትሰሙት። እንዴት የሰው ልጅ ሲሞት የሰው ልጅ ይደሰታል? እንዴት የሰው ልጅ ሲገደል የሰው ልጅ ይደሰታል? የሰው ልጅ ሲገደል የሚያስደስታችሁ ከሆነ ስለ እውነት የእናንተ ቤተሰብ ላይ እንደዚህ ያለ ነገር ቢደርስ ደስ ይላችኋል? አታዝኑም? ነው? የእናንተ ቤተሰብ እስካልተነካ ድረስ የሌላው ቤተሰብ ቢያልቅ፣ ቢቃጠል፣ ቢሞት፣ ምንም ቢሆን ለእናንተ ምንም አይደለም። እንደ ሀገር የትኛውም የሰው ልጅ ለአንድ ሀገር አስፈላጊ ነው። ይሄ የብሔር ጉዳይ አይደለም፣ የዘር ጉዳይ አይደለም። ሰው ከሌለ አገር ባዶ ነው። አገርን አገር የሚያሰኘው ሰው ነው አይደል እንዴ? ሰው ከሌለ ቤትህም እኮ ባዶ ነው። ቤትህ ውስጥ የፈለገ ህንፃ ብትገነባ፣ የፈለገ ሀብት ብታትረፈርፍ፣ የፈለገ ትልቅ ቤት ቢኖርህ ውስጡ ሰው ከሌለው ባዶ ወና ነው። አገርም እንደዛው ነው። አገርም እንደዛው ነው ማለት ምንድን ነው? አገርም እንደዛው ነው። አገር የፈለገ ያህል ቢያድግ፣ የፈለገ ያህል ቢበለጽግ ህዝብ ከሌለ አገር ምንም ነው። ሀገር የሚገነባው፣ ሀገር የሚያድገው ለሰው ነው። ሰውን እየገደልክ ሰው ሲገደል የሚያስደስት ሰው ከሆንክ ስለ የትኛው ሀገርና ስለ የትኛው ሰው ነው የምትጨነቀው? ሰው ገለህ ሌላ ሰው አታመጣም። እንደዛ እኮ መሆን የለበትም። ሁሉም ሰው መኖር የእግዚአብሔር የፈቀደለትን ጊዜና ዘመን ቢኖር በጣም መልካም ነው። ምንድን ነው የምንጎዳው? ለምንድን ነው የምንደሰተው? የሰው ልጅ ሲሰቃይ፣ የሰው ልጅ ሲሞት፣ የሰው ልጅ ሲገደል፣ የሰው ልጅ ጉዳት ሲደርስበት ለምንድን ነው የምንደሰተው? ለምንድን ነው የምንደሰተው? ሁላችንም እኮ እዚህ ምድር ላይ ዘላለማዊ አይደለንም። እሱ ይሄ ዶክተሩ ሲገደል በጣም ደስ ብሎኛል፣ ይሄንኛውንም ሰው ግደሉና አስደስቱኝ የሚለውን ተኝቶ ለማደሩ ምንም ዋስትና የለውም። ሟች ነው። ማናችንም ሟች ነን። እውነት እንነጋገር ከተባለ ማለት ነው። ሁሉም ነገር ጊዜያዊ ነው። በዚህ ምድር ላይ ያለ ነገር በሙሉ ጊዜያዊ ነው ይመስለናል። እኛ ሰዎች ስለሆነ ስለሚመስለን ነው እንጂ ማንም በዚህ ምድር ላይ የሚቀር የለም። የፈለገ ባለስልጣን ልትሆን ትችላለህ። የፈለገ ባለሀብት ልትሆን ትችላለህ። የፈለግከውን ልትሆን ትችላለህ። በዚች ምድር ላይ ግን እግዚአብሔር ከፈቀደልህ በላይ አትኖርም። እያንዳንዳችን እሱ ከፈቀደልን በላይ መተንፈስም መኖርም አንችልም። ያንን የዘነጋ በጣም ብዙ ሰው ነው። ዘላለማዊ መስሎት ሁሉን ነገር ካላግበሰበስኩ የሚል፣ ሁሉን ነገር የኔ ነው የሚል ሰው የበዛው መሞቱን ስለረሳና ሰዎች ላይ የሚደርሰው አደጋ እሱ ላይ እንደሚመጣ የረሳ ሰው ነው። የምር እውነት ለመናገር ነው የምነግራችሁ። ዛሬ ላይ እንደፈለክ ብትሆን፣ ዛሬ ላይ እንደፈለክ ማረክ እንደምትችል ብታቅ፣ ነገ ምን እንደምትሆን አታቅ። ህይወት ሳያልፍ ምድር ላይ እግዚአብሔር ሊያሳይህ ይችላል። አሁን ሰዎች ዋጋ እየከፈሉትን ያሉትን ዋጋ አንተም ልከፍል ትችላለህ ነገ። ይሄንን ማንም የነገን የሚያውቅ የለም። ማንም የፈለጋችሁትን ልትሉኝ ትችላላችሁ፣ የፈለጋችሁትን ማለትም ትችላላችሁ። ማንም በዚች ምድር ላይ ግን ዘላለማዊ የለም። ማንም እንደፈለገ እንደሆነ እስከ መጨረሻ የሚኖር የለም። ያገኘም ያጣል፣ ያጣም ያገኝና ቦታ ይቀያየራል። ሁሉም የጊዜ ጉዳይ ነው። ጊዜ ነው የሚከፍለው ለሁሉም። ይሄ ዛሬ ላይ እንደዚህ ይዛችሁ የምትደበድቡት፣ እንደዚህ ይዛችሁ የምታሰቃዩት ልጅ ነገ እናንተ ላይ ባይደርስ በእናንተ ልጅ ልጆች ላይ፣ በእናንተ ልጆች ላይ ተገልብጦ ሊደርስ ይችላል። እሱ ላይ የሚደርስ ችግር ማለት ነው። ይሄንን ማስተዋል መቻል አለባችሁ ብዙዎቻችሁ። ከዛ በተጨማሪ በጣም አንድ ያሳዘነኝ ነገር አለ እና በጣም ነው ያዘንኩት። እውነት ለመናገር አንዳንድ ሕግ አስከባሪ ተብለው የደንብ ልብስ ለብሰው ህዝብ መሀል ላይ የሚላኩ ሰዎች ምን እንደሚያደርጉ ላሳያችሁ። ስለ እውነት በጣም ነው ያዘንኩት።
እኔ አንዳንዴ ከኢትዮጵያውያን ሕዝብ የተወለድን እስከማይመስል ድረስ ይሄን ቪዲዮ ተመልከቱና እናንተ ፍርድ ስጡ።
ዝቅ ብለው የሚሰሩ አልመሰለኝ።
አስከበር ዙሪያ ደግሞ ማነሳው ነገር አለ። ደንብ አስከባሪ የሚባለው ነገር እኔ ደንብ ምን ማለት ነው? ክቡራን ከዚህ እንጀምር። ግራ ገባ። እንደ ደንቡ ሁን ማለት ደንብ ማለት ስርዓት ማለት ነው። ደንብ አስከባሪ ሆነ ሊስትሮ በጠረባ እያንሳፈፍክ እንዴት ትወስዳለህ? እንደዚህ እየቀጠቀጥክ እንደዚህ ቪዲዮ አለ፣ የቴሌቪዥን ነው ያላሳይም። Social media ላይ ገብታችሁ ላሳይ ቪዲዮ ሺህ ቪዲዮ አለ። እንደዚህ እንቁላል መንገድ ላይ የምትሸጥ ሴትዮ በዱላ እየተቀጠቀጠ በጠረባ እየተንሳፈ መነጽር የሚያዞር ሰው።
አሁን ይሄን ሰውዬ ምን እንደምትሉት ስለ እውነት ማለት ነው። ስለ እውነት አሁን ይሄ ሰውዬ ለህዝብ ደንብ ሊያስከብር ነው ወይስ ምስኪን እናቶችና ፀሐይና ዝናብ የሚፈራረቅባቸው ቃሪያና ቲማቲም ሽንኩርት የሚሸጡ ሰዎችን እንደዚህ እያደረገ ይሄንን ሲያደርግ ስትመለከቱ አሁን ይሄ ከእናት አባት ኢትዮጵያ ውስጥ ተወልዶ ያደገ ሰው ነው አይደል? ደንብ አስከባሪ ነው ተብሎ ዩኒፎርም የለበሰው ግን በእንደዚህ ያለ መልኩ ነው ወይ ደንብ የምናስከብረው? እውነት እንነጋገር ከተባለ ይሄ ደንብ ማስከበር ነው ወይስ ህግ መጣስ፣ ደንብ ማበላሸት ነው? ምን ማለት ነው? ተነሱ እቃችሁን ይዛችሁ ሂዱ ማለት እኮ የአባት ነው። እንደዚህ ግን የአንዳቸውን እቃ ከአንዳቸው ጋር በማናለብኝነት ሲያመሰቃቀል ስትመለከቱት አሁን ይሄንን ምን ማለት ነው? ከዚህ በላይ ወርዶ የሰው ልጅ ምን ሊሰራ ይችላል? ከዚህ በላይ ኢትዮጵያ ውስጥ እኮ የመጨረሻ 90% የሚሆነው ኢትዮጵያውያን የዕለት ጉሮሮ የልጆቹን ጉሮሮ ለመድፈን የማይሰራው ስራ የለም። እንደዚህ ደግሞ ፀሐይ ላይ ተሰልፈው የሚሰሩ ሰዎች ከዚህ ቀደም በጣም በርካታ ቪዲዮዎች አሳይቻለሁ። እንደዚህ ያሉ ነገሮች ህፃን ልጅ ሚዛን ይዛ የምትሰራን ህፃን ልጅ ሚዛኗን ተቀብለው ይዘውባት እየሮጡ እሷን ያሮጧታል ምናምን። እኚህ እናቶች አሁን ምንድን ነው ያጠፉት? እውነት ለመናገር ይህንን ቦታ መጠቀም አትችሉም፣ እቃችሁን ይዛችሁ ተነሱ ብሎ በህጉ መሰረት ማስነሳት የአንዳች ነው። እንደዚህ ግን በንቀት በማናለብኝነት ምንም አያመጡ ምንም አያደርጉም በሚል እንደዚህ የሰውን ንብረት በመድፋትና እንደዚህ መረጋገጥ እንደ እውነት ለእኛ ለኢትዮጵያኖች አይገባንም። ለእነኚህ እናቶች ይሄ አይገባቸውም። ስለ እውነት ማለት ነው። ማናለብኝነት ምን ትሉታላችሁ? አንድ ሰው ነው እንግዲህ አንድ ሆኖ ነው ይሄን ሁሉ ነገር የሚያደርገው ማለት ነው። ምክንያቱም እዛ ጋር የሆነ ነገር ቢያደርጉ እንዲህ እንዲህ ደረሰብኝ ብሎ ያሳፍሳቸዋል ማለት ነው። ዛሬን ለመኖር ብለው የሚያደርገውን እንዲያደርግ ፈቅደውለት የፈለገውን ነገር አድርጎ ሄደ ማለት ነው። በጣም ያዘንኩበት በጣም ያሳዘነ ቪዲዮ አንዱ ይሄ ነው። ሌላው እንግዲህ ሰሞኑን ያው ቴዲ አፍሮ ኮንሰርት አለው እና ኮንሰርቱን በተመለከተ በጣም ብዙ ሰው ብዙ የራሱን የሆነ አስተያየት እየሰጠበት ነው። እኔ ግን አንድ ጥያቄ መጠየቅ ነው የምፈልገው። ጥያቄ ምንድን ነው? ቴዲ አፍሮ አርቲስት ነው። ድፍን የኢትዮጵያ ሕዝብ የሚወደው አርቲስት ነው። ግን የሚሰራው ስራ ደግሞ ሙዚቃ ነው። ሙዚቃ ነው። አሁን ብዙ ነገር ነው የሰማሁት ስለ ቴዲ አፍሮ ኮንሰርት ጉዳይ። ኮንሰርቱ ጋር አለመሄድ መብታችን ነው። ኮንሰርቱ እሱ ቴዲ ኮንሰርት ጋር አለመሄድ ያለው ሁኔታ ለኮንሰርት የሚሆን አይደለም፣ ኮንሰርቱን መታደም አልችልም፣ ይሄ እግዚአብሔርም አይወደውም ብሎ የሚያስብ ሰው ኮንሰርቱ ጋር አለመግባት ይችላል። ግን እንደኔ እንደ አንድ ግለሰብ ቴዲ አፍሮ እየተባለ ያለውን ሰው ነው ወይ የሚለውን ጥያቄ ነው መጠየቅ የምፈልገው። ብዙ ሰዎች በሚፈልጉት መልኩ ስለ ቴዲ አፍሮ እየተናገሩ ነው። እውነት እነሱ የሚሉት ወይም ደግሞ ሰዎች ቴዲ አፍሮ እያደረገ ያለው ነገር ልክ አይደለም፣ ቴዲ አፍሮ ኮንሰርት በዚህ ሰዓት ማቅረብ የለበትም የምትሉ ሰዎች በ comment ላይ ይህንን ነገር ማካፈል ትችላላችሁ ለህዝብ። ግን እኔ እንደ አንድ ግለሰብ እንደ አንድ ሰው ቴዲ አፍሮ ሙዚቃ ስራው ነው፣ ገቢ የሚያገኘው በሙዚቃ ነው። በሙዚቃ ብዙ ነገር አድርጓል። ብዙ ነገር ያደረገም ሰው ነው። በጣም ብዙ ማለት ይቻላል ስለ ቴዲ አፍሮ። ግን እዛ ውስጥ መግባት ስለማልፈልግ ቴዲ አፍሮ እውነት የሚባለውን ሰው ነው ወይ እውነት እኛ አሁን በሚዲያ ላይ ያለን ሰዎች እያንዳንዳችን ስራ ሳንሰራ ነው ወይ የምናደርገውን ነገር የምናደርገው? ሁላችንም ስራችንን ያቋረጥን ሰዎች የለንም። ሁላችንም እያንዳንዱ ሰው ስራውን እየሰራ ነው የሚያደርገውን የሚያደርገው ማለት ነው። ቴዲ አፍሮም እኔ የቴዲ አፍሮ ኮንሰርትም የቴዲ የስራ አካል ነው ባይ ነኝ። የቴዲ የስራ አካል ስለሆነ ስራውን ሲሰራ አንድ ሰው ስራህን አትስራ፣ ስራህን መስራት የለብህም፣ ስራህን በዚህ ሰዓት መስራት የለብህም ብለን የምንል ከሆነ ሌሎች ሰዎችም ስራ አቁመው እንደሱ መቀመጥ አለብን ማለት ነው። ሌሎቻችንም እንደሱ ስራ አቁመን መቀመጥ አለብን። እሱን ስራ አቁም ካልን እኛም ስራ አቁመን መቀመጥ አለብን ማለት ነው። የ profession ልዩነት ካልሆነ በስተቀር ቴዲ ስራው ነው። ለቤተሰቦቹ ገቢ የሚያስገባበት ነው። ገንዘብ የሚሰበስብበት ነገር ነው። በጣም ብዙ ነገር ነው ያለውና ግን እናንተ እውነት ቴዲ ስራ አቁሞ መቀመጥ አለበት ወይ፣ ኮንሰርት መስራት የለበትም ወይ የሚለውን እስኪ ዛሬ ከእናንተ ሀሳብ እንስማና በሚቀጥለው ስለዚህ ጉዳይ ማውራት እንችላለን፣ መወያየት እንችላለን። ለዛሬ ግን እጅግ በጣም የሚያሳዝን የሚያሳዝን ነገር በዚህ ቪዲዮ ውስጥ ተመልክታችሁበታል። እኔ በጣም ነው ያዘንኩት። የልጁ የወጣቱ ልጅ ጉዳይ እኔ በጣም ይሄ ነው ብዬ የምገልጽበት ቃላትም የለኝም። በአጠቃላይ የልጁ ጉዳይ የሚዲያ ሰዎች ጉዳይ መሆኑም በራሱ በሰው ልጅ ነፍስ ላይ በዛ ልክ መደራደር፣ በዛ ልክ ሌላ ችግር ውስጥ መክተት በጣም ነው የሚያሳዝነው። ልጁም በዛ ልክ መቀጥቀጥ አለበት ወይም ደግሞ እንደዛ መሰቃየት አለበት ብዬ አላስብም። እግዚአብሔር እንግዲህ ያው ለሁሉም ቀን አለው፣ ለሁሉም ጊዜ አለው። ዛሬ ላይ እንደዚህ ያለን ችግር የሚፈጥሩ፣ እንደዚህ ያለ ድርጊትን የሚያደርጉ ሰዎች እግዚአብሔር ልቦና ቢሰጣቸውና ሰው ወደ ሆነ አስተሳሰብ ቢመልሳቸው በጣም መልካም ነው ብዬ ነው የማስበው። ከዛ በተጨማሪ እንግዲህ የአንድ ደንብ አስከባሪ ጉዳይም እንደተመለከታችሁት ነው። የሲምቦ ተደፍራ ተገላ በገመድ እንደገና የተሰቀለችው ልጅ ጉዳይ በጣም ብዙ ነው። የዶክተር አንዱዓለም ጉዳይ በጣም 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 የሚያሳዝን ነው። እጅግ በጣም የሚያሳዝኑ፣ እጅግ በጣም ለመስማት ለማየት የሚሰቀጥጡ ነገሮች በ social media ላይ ትመለከታላችሁ። ነገር አይታችሁበታል ብዬ አስባለሁ። የተሰማችሁን ነገር ካለ በ comment ላይ ማሳወቅ ትችላላችሁ። ይሄ ቻናል የሚሰራው negative energy ን ወይም ደግሞ በሰዎች መካከል ያለ ልዩነት ለማጥበብ እንጂ በሰዎች መካከል ያለ ልዩነት ለማስፋት ስላልሆነ ማለት ነው። ብዙዎቻችሁ በአዳም ቲዩብ ውስጥ ያላችሁ ሰዎች ብዙዎቻችሁ positive አስተሳሰብ ያላችሁ እንደሆናችሁ በደንብ አድርጌ እረዳለሁ። ብዙዎቻችሁን አስተያየታችሁን አነባለሁ። አስተያየታችሁ ላይ ያለን ነገር በደንብ አድርጌ ነው የምረዳውና ሁላችሁም እንግዲህ ሰሞኑን የወጣችሁ ሰዎችም አላችሁ ከአዳም ቲዩብ ተመልሳችሁ ትመጣላችሁ ብዬ አስባለሁ። ምክንያቱም የምትፈልጉትን ነገር መስራት ያልቻልኩበት የራሱን የቻለ reason ስለነበረ ነው፣ ምክንያት ስለነበረ ነው እና ወደፊት ግን በደንብ አብረን እንሰራለን። የእናንተ ሀሳብ አስተያየትም እንግዲህ በምንሰራው ነገር ላይ በደንብ አድርጎ አስተዋጽኦ አለው ማለት ነው። ወደፊት አብረን ሁሉንም ነገር እያስተካከልን ልዩነታችንን ለማጥበብ አብረን እንሰራለን ማለት ነው። እኔ ለዛሬ ይሄንን ካልኳችሁ ይበቃኛል። በሚቀጥለው እስከማገኛችሁ ሁላችሁም ይመቻችሁ።